ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ፕሮግራማችን እንደቀጠለ ይገኛል። ዛሬ ደግሞ ስለ ሊኢላፊ ቁረይሽ የምንመለከት ይሆናል። يقول الله تبارك وتعالى بعد أعوذ بالله من الشيطان الرجيم። أعوذ بالله من الشيطان الرجيم ካለ በኋላ አላሁ ተባረከ ወተዓላ በዚህ ሱራ ምን ብሎ ይለናል? لإيلاف قريش ይላል አላሁ ተባረከ ወተዓላ። لإيلاف قريش ቁረይሾች ለመልመዳቸው፣ إيلافهم መልመዳቸውን፣ رحلة الشتاء የዝናብ ሰዓትን ጉዞ እና والصيف ደግሞ የፀሐይን ሰዓት ጉዞ ቁረይሾች እኮ ይህንን መልመዳቸውን እኮ ለመልመዳቸው فليعبدوا رب هذا البيت፣ فليعبدوا ይገዙ፣ رب هذا البيت የዚህንም ቤት ጌታ ይገዙ ብሎ ይላል አላሁ ተባረከ ወተዓላ። እና ይሄ لإيلاف قريش ን ያለው ጃር መጅሩር ሙተዓሊቅነቱ فجعلهم كعصف مأكول ካለው ከኋላ ከሱረቱል ፊል ላይ ነው የሚንጠለጠለው ይላሉ። ለዚህም አንዳንድ ዑለሞች አንድ ሱራ ናቸው ألم تر ና لإيلاف قريش ን ብለው ይላሉ። ወይንም ደግሞ اعجبوا የሚባል ይቀደራል ይላሉ። اعجبوا ተገረሙ ቁረይሾችን አላሁ ተባረከ ወተዓላ ይህንን ነገር አስለምዷቸው ባለመገዛታቸው ማለት ነው። رب هذا البيت ይህንን ቤት ጌታ የካዕባን ጌታ ባለመገዛታቸው የዝናብ ሰዓትን ጉዞና የፀሐይን ሰዓት ጉዞ አስለምዷቸው ትልቅ ነገር እያስገኛቸው ባለመገዛታቸው ተገረሙ ማለት ነው ብለው ይላሉ ዑለሞች። ይሄ ነው የሚንጠለጥልበት ተቀድሮ ነው ይላሉ። አይ ወይንም ደግሞ አይደለም እዚሁ ነው የሚንጠለጥለው فليعبدوا አለው ላይ ነው። ያኒ ቁረይሾችን ስለ አላሁ ተባረከ ወተዓላ ስላስለመዳቸው ይህንን ጉዞ የዚህን ጌታ የዚህን ቤት ጌታ ይገዙ ነው የሚንጠለጠለው እዚሁ ላይ ነው ብለው ይላሉ። እና ይቺ ፋዋ ታዲያ ምንድናት ብለው ይላሉ አንዳንድ ዑለሞች። زيدت لتحسين الخط ኸጥን ለማሳመር ተጨምራ ነው ይላሉ። ወይንም ደግሞ معنى شرط አለው ራሱ ይሄ فليعبدوا رب هذا البيت ብሎ ሲል ፋ የተጨመረበት ከኋላ ያለው لإيلاف قريش إيلافهم رحلة الشتاء والصيف ብሎ ሲል በዚህ معنى شرط አለው። ምንድነው ይሄ? فإن لم يعبدوه لسائر نعمه فليعبدوا لهذه النعمة ማለት ነው። ለዚህ ኒዕማ ብለው ይገዙት። ለሌላው ኒዕማማ አላሁ ተባረከ ወተዓላን አልተገዙትምና ራቢጧዋ ይቺ የሸርጥ ራቢጧ ናት፣ ፋ ራቢጧ ናትና ችግር የለውም زيدت لتحسين الخط አይባልም ብለው ይላሉ። ይህም ጉዞ ምንድን ነበረ? አራት ወንድማማቾች አሉ። ነውፈል እና ሐሺም፣ አብዱል ሙጠሊብ እና አብዱ ሸምስ፣ የሙጠሊብ እና አብዱ ሸምስ የሚባሉ አራት ወንድማማቾች ነበሩ ከቁረይሽ ጎሳ ማለት ነው። እና ሙጠሊብ ወደ የመን ይሄዳል፣ ሐሺም ደግሞ ወደ ሻም ይሄዳል፣ ነውፈል ደግሞ ወደ ፉርስ ይሄዳል፣ አብዱ ሸምስ ወደ ሀበሻ ይመጣ ነበር አሉ። እና እንዳለ የፈለጉትን ንግድ እያተረፉ ይሄዱ ነበርና ለዚህም ነው አላሁ ተባረከ ወተዓላ አመስግኑ ብሎ ያላቸው ይላሉ። ቁረይሽ ሲባል ምንድነው ይሄ? ከጎሳቸው መካከል የአንድ ሰው ስም ነው ይላሉ። እና እቺ ሱራዋም ሱረቱ ቁረይሽ ነው የምትባለው። ያም ምንድነው ሰውየው ቁረይሽ የሚባል ሰው ነበረ። የተጠራበትን ምክንያት ምንድነው ይላሉ። በጀልባ ሰዎች ጋር እየሄዱ ባህር እንስሳዎች መካከል ቁረይሽ የሚባል ትልቅ በጣም ምንም የማይችለው ማንም የማይቋቋመው የሆነ ከባድ እንስሳ አለ አሉ። ከዚያ ሲመጣ ሁሎቹን ሊጨርሳቸው ብሎ ሲል بسهم مسموم መርዝ በተደረገ ሰህም ወርውሮ ገደለው ያን ቁረይሽ የተባለን ትልቅ የውሃ እንስሳ ብለው ይላሉ። لذلك سمي قريشا ብለው ይላሉ። ወይንም ደግሞ አይ ቁረይሽማ የተባለው ምንድነው እሱ ያ ባህር ያ እንስሳ ባህር ውስጥ ዋና አለቃ እንደሆነ በምድር ላይ እሱ አለቃ ነበርና በዚያው ቁረይሽ ተባለ። እንደገና ጎሳቸውም ቁረይሽ በመባል ታወቀ። وفيه أقوال كثيرة لسبب تسميته بقريش፣ ቁረይሽ ሲባል ብዙ አቅዋሎች አሉ። ነገር ግን እነዚህ ሁለቶቹ ከዚያ መካከል ናቸው ብለው ይላሉ። እና አላሁ ተባረከ ወተዓላ ይህንን እኮ ጉዞ ስላስለመዳቸው የዚህም ቤት ጌታ ባለቤት ይገዙ ብሎ ይላል አላሁ ተባረከ ወተዓላ። አለዚ ያኮ ነው እኮ ማለት ነው ጌታ ብሎ ማለት አጥዓመሁም የመገባቸው የረዘቃቸው የሆነ ሚን ጁዒን ከራብ በኋላ ወአመነሁም ሚን ኸውፍ ወአመነሁም ነፃ ያወጣቸው ደግሞ አማን ያደረጋቸው ሚን ኸውፊን ከፍርሃት ነፃ ያወጣቸውን ጌታ ይገዙት። ይሄም ከማን ነው ይላሉ?
በራስ የተባለ በሽታ ነበር በሰዓቱና ከዚያ ነፃ አማን አውጥቷቸዋል አላሁ ተባረከ ወተዓላ። እና ከፍርሃት ነፃ ላወጣቸው ጌታ ይገዙ ብሎ ይላል አላሁ ተባረከ ወተዓላ። ወይንም ደግሞ አብርሃ የሀበሻው ንጉስ እንደምናውቀው ከሱ ፍርሃት ነፃ ላወጣቸው ጌታ ያንን ጌታ ይገዙ ብሎ ይላል አላሁ ተባረከ ወተዓላ ማለት ነው። እና ሁላችንም አላሁ ተባረከ ወተዓላ ብዙ ኒዕማ ሰጥቶናል። በኒዕማችን አላሁ ተባረከ ወተዓላ ማመስገን አለብን። በኒዕማችን አላሁ ተባረከ ወተዓላ መገዛት አለብን። ኒዕማ ሰጥቶን አላሁ ተባረከ ወተዓላ መዘንጋት የለብንም። ኒዕማችንን በአግባብ በኸይር ነገር ላይ መጠቀም መቻል አለብን። የሚጠቅመንንና የሚጎዳንን ለይተን ማለት ነው። ይሄ የታዘዝንበት ነገር ነው። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።